እና ያው ወደ ሳውዲ ተልኬያለሁ ማለት ነው። ታላቅ እህቴ እዛ ትኖር ስለነበር ወደ ሳውዲ ተላኩኝ ማለት ነው። እና ሳውዲ ቀጥታ ደማም ነበር የወረድኩት። ሳውዲን የምታውቁ ሰዎች ደማም የሚባል አገር ነው መጀመሪያ የሄድኩትና እዛ ቆይቼ ለ3 ወር ያህል የሆኑ ሰዎች ቤት ቋንቋ ምናምን ያው አልለመድኩም። ያው 3 ወር ታውቃላችሁ ቋንቋ ምናምን እንትን አይልም እና ልጅም ነበርኩና ከ3 ወር ቆይታ በኋላ ወደ ጅዳ መጣሁ ማለት ነው። በባስ ወደ ጅዳ መጣሁ። ID ተሰጥቶኝ በእጄ ወደ ጅዳ መጣሁ በባስ ማለት ነው። እና
በኮንትራት አይደለም የመጣሽው? የእሱንም ግልጽ እያደረግሽው ጠለብ የሚባል አለ ሳውዲ፣ በኮንትራት አይደለም። እንዴት ለቀቁሽ በባስ እንድትሄጂ ወደ
ደማም? ያመጡኝ ሰዎች ከእህቴ ጋር ያወሩ ነበር እና ከእህቴ እዛ ሀገር ወደ 20 ዓመት ምናምን ኖራለች አሁን እስካሁን ማለት ነው። እና ከእሷ ጋር ያወሩ ነበር እና 3 ወር ሲሆነኝ ሆስፒታል ወስደው መርምረውኝ ምናምን ID ተሰጥቶኝ በባስ ሸኙኝ እህቴ ጋር።
Okay፣ ጥሩ። እሺ፣ ከቻልሽ ትንሽ ካሜራውን ብታስጠጊ ወደ አንቺ፣ በጣም ስለራቀ ድምፅሽን በግድ ነው የምንሰማው። ትንሽ መጠጋት ከቻለ።
እንትኑ ዝቅ አልላለኝ ring light ኡ። አሁንስ?
Okay, fine። አሁን ደመቀ።
እሺ፣ light ኡ ነው ምንድን ነው? አሁንስ?
ደመቀ ማለት አሪፍ ነሽ ማለት ነው። ተመችቶናል አሁን።
እና ብሬንም ለእሷ ነው የላኩላት ለእህቴ። በቃ እህቴ ጋር መጣሁ፣ ታላቅ እህቴ ጋር። እሷ ከ bus station ተቀብላኝ ወሰደችኝ ወደ ቤቷ ምናምን፣ እዛ ቆየው። ከዛ በኋላ ያው ስራ አስገባችኝ ማለት ነው። ስም አትጥቀሺ ስላሉኝ ያው ምንም ችግር የለውም ብጠቅስ፣ ግን አስገባችኝ ፀጉር ቤት። Okay፣ ትልቅ ፀጉር ቤት ነው፣ በጣም ትልቅ ፀጉር ቤት ነው። ሳውዲ ጅዳ የምታውቁ ካሊዲያ ትልቅ ፀጉር ቤት፣ እዛ ፀጉር ቤት ገባሁኝና የፀጉር ሙያ ሳይሆን ካፌ ውስጥ ነው መጀመሪያ እንትን ያልኩትና ካፌ ውስጥ ኃላፊነቱ ሰጥቶኝ ካፌ ውስጥ ነው የገባሁትና እዛ እየሰራን home service ይደረጋል። በጣም ትልቅ ፀጉር ቤት ስለሆነ ገንዘብ ያላቸው ሰዎች home service ነው የሚያደርጉት። ቤታቸው ሂደሽ እጥፍ ይከፍላሉ። እንደዛ ነው የሚሰራው አብዛኛው። ሳኡዲ ደግሞ እንግዲህ የምታውቁ ሰዎች ወንድን ሴት መስራት አይችልም፣ ሴትን ወንድ መስራት አይችልም። ወንድን ወንድ ነው፣ ሴትን ሴት ነው እና እንደዚህ እንደ ዱባይ አይደለም። ሊዝናኑ ወደ አውሮፓ ምናምን ሊሄዱ ሴቶቹን የሚሰራ ወንዱንም የሚሰራ ያው ወንድ ይሄ ሟቹ ሰውዬ ግብፃዊ ፀጉሩ እንዲያስተካክለው እሱም ቀጥሯል፣ ቤት ውስጥ ማለት ነው አስመጥቷል። እኛም ደግሞ ያው ሄደናል ማለት ነው። እና ሟቹ ሰውዬ ያው ግብረ ሰዶም ነበር። ጥያቄ ካለሽ በመሀል በመሀል እየጠየቅሽኝ እየመለስኩልሽ እሄዳለሁ። አቡዬ፣ ሟቹ ሰውዬ
አው ልክ እንደ ቅድሙ ጥያቄ ሲኖረኝ mute ኤን እያበራው እጠይቃለሁ። በተረፈ ግን ስትናገሪ ጎበዝ ነሽ፣ አሪፍ ነሽ።
እሺ፣ አመሰግናለሁ። እና ሰውየውም ያው ግብፃዊ ፀጉር አስተካካይ ቀጥሯል ለራሱ ማለት ነው። ሟቹ የ67 ዓመት ሰው ነው። ስሙን መጥቀስ ካለብኝ ያጠቅሳለሁ። እና እሱም የራሱ ፀጉር አስተካካይ ቀጥሯል። እኛም እንግዲህ እኔ ያን ያው አብሬ ነው የሚሄደው ከሰሪዎቹ ጋር ከ professional ኦቹ ጋር ምናምን እና እነሱ ሰርተው ሲሄዱ ያው እቃ ምናምን ይዤ በባስ እኔ ነኝ የምሄደው መጨረሻ ላይ ማለት ነው። ያው ምንም ቋንቋ አላውቅም፣ ገና አዲስ ነኝ ላገቡ 6 ወር አካባቢ ነው። ቋንቋ ብዙ አላውቅም። ይሄ ቀላል አረበኛ አውቃለሁ፣ تعالي ምናምን ምናምን። እና እንግዲህ ሰውየው ግብረ ሰዶም ነው እንዳልኳችሁ፣ ወርቅ ምናምን ያደርጋል ሀቡዬ ቤት ውስጥ የእጅ ወርቅ ቶብ ምናምን ይለብሳል ምናምን እና ለሰሪዎች gift ይሰጣል። አሁን ባለፈው ስናገር ስትሞላፈጪ ምናምን ስላሉኝ ይሄን clear ለማድረግ ነው። Gift ይሰጣሉ አረቦች። ማንም አረብ gift ይሰጣል ለሰራተኛው gift ምናምን ይሰጣል ሰውየው። እና አንዳንዴ እንደውም የተጠበሰ ይሄ KFC ዶሮ ምናምን ይሰጠኛል፣ እንደዚህ አንስቶ ይሰጠኛል ምናምን። እና ከሴት ጋር ምንም አይነት ነገር የለውም ግብረ ሰዶም ስለሆነ ሰውየው። እና ይሄ አስተካካዩ ያው ክፍል ውስጥ መጠጥ ምናምን ነበር እየጠጡ፣ እሱን እኔ አላቅም፣ እየጠጡ ነው። ያው ይሄን ሁሉ እንግዲህ የሰማሁት መጠጥ መኖሩ ምናምን ያው ከእስር ቤት ከወጣው በኋላ ነው። እና ወሊድ የሚባል ሹፌር ነበራቸው። እሱ አሽሽቶ ሌላ ቦታ garbage ውስጥ ጥሎ ነው። እሱም ያው ታስሮ ነበር ከኔ ጋር ሹፌራቸው ማለት ነው። እና ሰውየው ሊደፍረው ይላል ሀቡዬ ፀጉር አስተካካዩ ይሄ ሽማግሌው ሰውዬ ሊደፍረው ሲል
የ66 ዓመቱ ሽማግሌ ግብረ ሰዶሙ አረብ ሳውዲያዊ ፀጉር እንዲስተካከል ያመጣውን መስሪ ግብፃዊ ማለት ነው ሊደፍረው ይሞክራል።
ሊደፍረው ሲሞክር ፂሙን በሚያስተካክልበት እንትን አርዶት ወቅቶት እዚህ ጋርና እዚህ ጋር ነው የታረደው። ሰውየው በጣም ትልቅ ግዙፍ ሰው ነው። 67 ዓመት በጣም ትልቅ ሰው ነው። ሄደ ማለት ነው። ካሜራ የለም ለምትሉ ሰዎች በእውነት ነው የምለው፣ ካሜራ የለም። Kitchen ኣቸው ውስጥ ካሜራ አይቻለሁ፣ kitchen ኣቸው ውስጥ። በተረፈ ሰውየው በጣም ብዙ ወንዶች ስለሚያመላልስ አቡዬ 32 ወንዶች ናቸው የተያዙት ከእሱ ጋር ንክኪ ያላቸው። ካሜራ የለም እና የሚኖረው እሱ ከእናቱ ጋር ነው። እላይ እህቱና የእህቱ ልጅ ይኖራል። የእህቱም ልጅ ግብረ ሰዶም፣ የእህቱም ልጅ የ27 ዓመት፣ ስሙን መጥቀስ ካለብኝ
አይ no, no, no፣ አያስፈልግም።
የእህቱ ልጅ ከላይ ነው የሚኖረው። እሱም ግብረ ሰዶም ነው። ይሄኛው የ67 ዓመቱ ሰውዬ ከእናቱ ጋር ነው የሚኖረው። ትልቅ ሴት ናት እናቱ። የራሱ ሰራተኛ አለችው ፊሊፒኒ፣ አስራ ምናምን ሰራተኛ ነው ያላቸው። ሀብታሞች ናቸው ሰዎቹ። እና አርዶት በዛ ነው ወጥቶ የሄደው።
ማለት የኋላ በር ምናምን አለ። እናንተ አንቺ በሰዓቱ የት ነበርሽ?
ሰውየው የራሱ መግቢያ አለው አቡዬ፣ ወንዶቹ የሚያስገባበት፣ ለራሱ ጉዳይ መጠጥ ምናምን የሚያስገባበት የራሱ በር አለው። ሰውየው ግብረ ሰዶም ነው። በቃ እኮ ሰውየው ግብረ ሰዶም ነው አቡዬ። እና ነገሮችን ሳውዲ በጥንቃቄ ነው የሚያደርገው። ያው ሳውዲ ነው። ቀን ቀን ሲታይ ያው አለባበሱ ምናምን wow ነው እና ቤት ውስጥ ነው ብዙ ተአምር የሚያደርገው እና አርዶት ሄዷል ማለት ነው። እኔ አውቀዋለሁ፣ ሰውየውን አውቀዋለሁ ስልሽ ሰላም አለይኩም ምናምን እለዋለሁ። አረብኛ ብዙ አልችልም፣ ግን እናወራዋለን። እሱም ደግሞ ይመጣል፣ ወርቅ ምናምን ያደርጋል። የእውነት አቡዬ ሙስሊም ነው፣ ትልቅ ሰው ነው። ግን የእጁ ሸዋሊያ ወርቅ ቶፕ ምናምን ለብሶ ነው አይቼዋለሁ። እና እኔ ሳልፍ ወደ ክፍሉ፣ ምክንያቱም ከታች ነው የሚኖሩት ከእናቱ ጋር፣ አንድ ፊሊፒኒ ሰራተኛ አለችው፣ የግል ሰራተኛው። ሳልፍ በሩ ገርበብ ብሏል፣ ደም ተረጫጭቷል። ደም ካረደው በኋላ ሊመውጣት ይሁን ምናምን ብቻ ተፈረጋግጦ ይሁን መጥቶ ወድቋል ሜዳ ላይ ተንጋሎ ማለት ነው። እና እንግዲህ ይሄ በዚህ መንገድ እንዳልፍ እግዚአብሔር ፈቅዶ ነው እንጂ ያው እና ደግሞ ልጅም ስለነበርኩ ስለደነገጥኩ ምናምን ነው እና ገባሁ ማለት ነው።
ክፍሉ ገባሽ?
እና ቀጥታ ውሃ ነው ላመጣ የሄድኩት። ከዛ ደም ነው። እኔ በምን ምክንያት ታረደ ብለሽ ልታስቢ ትችያለሽ። እንደዚህ አይነት ትልቅ ቤት ውስጥ እንዴት ሰው ታረደ ትያለሽ? አሁን አሰሪሽ ደም ተረጫጭቶ ወድቆ ብታይ ታርዶ ነው እንዴት ልትይ ትችያለሽ? ጊዜው እውነት ያኔ ፌስቡክ፣ ስካይፕ፣ ታንጎ ምናምን የሚባል application ነበር። Social media ብዙ የለም እንደዚህ ምንማማርበት እና ታርዶ ነው ብለሽ በፍጹም እንትን አትይም። ቪላ ነው ቤቱ።
በጀርባውን የወደቀው ሰውየው ከሆነ አይታይሽም።
እንደዚህ ነው ተንጋሎ የወደቀው።
እንደዚህ ከሆነ ታዲያ አንገቱ አይታይም?
አየሁትም አቡዬ፣ በጎን ነው እንደዚህ እንደዚህ ሳይሆን የችኮላውን ሰውየው እንዲህ ነው አርዶት የሄደው እና እዚህ ጋር ወቅቶታል። በቃ እንደዚህ ነው የወደቀው ሰው፣ ደም ተረጫጭቷል ብቻ እና ራቁቱን ነው፣ ራቁቱን ሊደፍረው ነው። ልብሱን አውላልቆ already ሊደፍረው ነበር ሰውየው ቆርጦት ራቁቱን ነው ሰውየው የተገኘው። እና እኔ በቃ ጮኩ ማለት ነው። ሚስተር ፉአድ ሞት፣ ሚስተር ፉአድ ሞት፣ ሚስተር ፉአድ ሞት አልኩኝ። በቃ ሞቷል ሰው፣ በጣም ነው ደም የፈሰሰው እና ከጮኬ ሳልጨርስ ፖሊስ መጣ። ፖሊስ መጣ። ወዲያው ነው በቃ እጄን አሰሩኝ። እንደዛ ከመታሰሪ በፊት እሌኒ የምትባል ቤይሩት የምትኖር አክስቴ ነበረች እና አሁንም እዚህ ዱባይ ነው ያለችው። ለእሷ ደወልኩላት። ስልኬ እጄ ላይ ነበር፣ C3 ስልክ ነበረችኝ እና እሙዬ እሙዬ በቃ ይኸው ሰው ሞቶ ፖሊስ መጥቷል። ሴት ፖሊስ ቆማለች አጠገቤ፣ እየወሰዱኝ ነው አላቅም ምን እንደሚሆን እያልኳት ነጠቀችኝ። ፖሊሷ ስልኩን ከእጄ ላይ፣ ሴት ፖሊስ ናት። ነጠቀችኝ እና ወዲያው እየገፈታተሩ፣ ዩኒፎርም ነው የለበስኩት፣ እየገፈታተሩ መኪና ውስጥ ነው የወሰዱኝ። እኔ ብቻ ሳልሆን በጣም ብዙ ሰው ተይዟል። ወደ 32 ሰው ተይዟል። ብሬማን ስጅን ሳኡዲ ውስጥ።
አንዴ አንዴ በር ልክፈት፣ አንድ ሰከንድ ጠብቂኝ፣ እንዳትቀጥይ።
ክፈችሽ።
ማለት ታበዣለሽ። እሺ አልልም። 2004 በኢትዮጵያ፣ በፈረንጆች 2012፣ የዛሬ 13 ዓመት ማለት ነው። አቡዬ እየሮጠች ነው። እሺ comment አላነብም።
እንጀራ order አድርጌ ነበር፣ ጠለባት መቶ ነውና እንዴት ተቀብዬው kitchen ቁጭ አድርጌው እየሮጥኩ እንደመጣ። Oh my God, like የሆነ ፊልም የምትነግሪን ነው የሚመስለው እና የሚያውቁ ሰዎች ባይኖሩ comment ላይ ማመን ይከብዳል በጣም።
ለማመን የሚከብድ ነው። ብዙ ሰዎች ያው ደስ ማይል comment ይጽፋሉ እና የማይታመን ነገር ስለ
እንዳታይ፣ comment እንዳታይ፣ አንቺ focus አድርገሽ story ው ላይ ንገሪ። ብዙ ሰው የሚማርበት ነው።
አዎ፣ ብዙ ሰው እንዲማርበት፣ እንዲጽናናበት፣ እንዲህም አለ እንዲህ እንዲል ነው እና ቀጥታ መኪና ውስጥ አስገቡኝ። ወዴት እንደምወሰድ
ቀማሽ ጀምሪ። አክስትሽ ጋር ደውለሽ ሴቷ ፖሊስ ስልኩን ቀማች።
ሙዬ እንደዚህ ምናምን እያልኳት ወይኔ ምናምን ስልኩን ነጠቀችኝ። ሴቷ ፖሊስ ቀጥታ ትንሽዬ መኪና ነው፣ እዛ ውስጥ አስገቡኝ ማለት ነው። እና ብዙ ሰው ነው የተያዘው በሰዓቱ፣ እኔ ብቻ ሳይሆን በጣም ብዙ ሰው ነው የተያዘው። እዛ አካባቢው ላይ የነበረ ሰው ተጠራርጎ ከ family ዎች ውጭ ተይዟል። እኔ በትንሽ የመኪና ወስደው ሳውዲ አረቢያ ጅዳ ውስጥ፣ ስሙን መጥራት ካለብኝ የፖሊስ ጣቢያውን ችግር የለውም አይደል? ለማስረጃ እንዲሆን።
ችግር የለውም። የግለሰብ ስም አትጥሪ እንጂ የተቋም ስም መብትሽ ነው።
ሀየ ሰላማ፣ ሀየ ሰላማ የሚባል ሰፈር ፖሊስ ጣቢያ ማቆያ አለ። ማቆያ ቀጥታ አንድ ወንጀለኛ እንደተያዘ ወደ ዋናው ብሬማን ስጅን ከመሄዱ በፊት ማቆያ እስር ቤት ናት። ሀየ ፖሊስ ጣቢያ እና እዛ ፖሊስ ጣቢያ ወሰዱኝ።
ጣቢያ ማለት ነው።
ሀየ ሰላማ ማለት ነው። እና በቃ ይገፈታትሩኝ ነበረ፣ ወደዚህ ወደዚህ ያዋክቡኝ ነበር እና
አንቺ እኔ አይደለሁም፣ እኔ አይደለሁም ለማለት አልሞከርሽም? ቋንቋ እንኳን ባትቺ እኔ አይደለሁም፣ እኔ አይደለሁም።
ነበር እኮ አቡዬ፣ ግን ድንጋይ ታውቂያለሽ፣ አንዴ ጮኻለሁ፣ አንዴ ደግሞ በቃ ይሄ አላውቅም፣ እንዴት እንደማስረዳ አላውቅም። ይሄ የለሁም በቃ እኔ በእውነት በጣም ከባድ
ድንጋጤው አደንዝዞሻል ማለት maybe ለመጀመሪያሽ ጊዜ ነው ሬሳ ስታይ።
ያ በምን ምክንያት ላይ ይችላሉ አይቻል አቅም እና ሀገሩ አስቢው ሳውዲ ነው። ከሄድኩ ገና system ውስጥ አልገባሁም። ገና 6 ወሬ ነው። ቋንቋ አለመቻል እና በጣም ብዙ ናቸው ብታይ፣ እኚህን ቁድራ ምናምን የለበሱ ፖሊሱ ግርግር፣ ትልቅ ሰው ነው የሞተው። ቀልድ አይደለም ይሄ ሰው ቤት ውስጥ ሞቶ መገኘት ማለት እና ይገፈታትሩኝ ምናምን ነበር እና የሆነ እንዲህ ሰረገላ እንዲህ ያለው እንትን ውስጥ አስገቡኝ። ትንሽ የጠባብ ቤት ናት። እዛ ውስጥ አስገቡኝና ውስጥ እግሬን ሁሉ ያልበኝ ነበር፣ የእውነት ያልበኝ ነበር እና ይሄ ተዘጋው። በቃ ምንም ለማን ነው የምታብራሪውስ? ለማን ነው የምትናገሪውስ? እና አስወጡኝና እንደዚህ አድርገው ፎቶ አነሱኝ። እንዲህ ይዘውኝ በቃ እኔ አንገቴን እንዲደፋለሁ እንደዚህ ይዘው፣ ያው ሳውዲ አባያ ትለብሻለሽ፣ ክርስቲያን ሆንሽ አሜሪካዊ ሆንሽ ምንም ሆንሽ አባያ ትለብሻለሽ እና ፎቶ አነሱኝ። ወደ ማታ ላይ በሰንሰለት አሰሩኝና ስገባ እዛ ውስጥ ፈተውኝ ነበር። ድጋሚ አሰሩኝና የሆነ በርሜል ይመስል ድቡልቡል መኪና፣ ምንም የማይታይ መስኮትም ምንም የሌለው መኪና፣ driver ኡን ራሱ አላየውም፣ የተሸፈነ ነው። እዛ ውስጥ አስገብተውኝ ይወስዱኛል ማለት እንደሚሄድ ነው የማውቀው እንጂ ወዴት እንደሚሄድ አላውቅም። እና ለካ ወደ ታላቁ እስር ቤት ብሬማን ስጅን ነው የሚወስዱኝ እና ተወሰድኩ ብሬማን ስጅን እና በሰንሰለት ታስሬ ሀውዬ እንዲህ መራመድ እንዲህ ሰንሰለት እንደምታስቡት ቀልል ያለ አይደለም። በጣም ነው የሚከብደው፣ ይከብዳል፣ ይከብዳል። እና እዛ ብሬማን ስጅን ወስደውኝ በር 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 አለ ዋናው እስር ቤት ውስጥ ለመድረስ በሮች አሉ የምታልፊያቸው። እግሬን እንዲህ እያረኩ ማለፍ እንትን ስላልቻል በዳዴ ነበረ የምገባው በሮቹን ማለት ነው። ጫማዬን ጥዬ በዳዴ ነበረ የማልፋቸው በሮቹን እና ፈተሹኝ ምናምን። ነዳራ የሚባል አለ። ማንም እስረኛ እየመጣ የሚጠራቀምበት ነዳራ ይሉታል። በጣም ትልቅ ነው። አምስት ምናምን ክፍል ሀበሾች እስረኞች አሉ። ፊሊፒን አለ። የሁሉም ሀገር ዜጋ አለ። ክፍል ክፍል አለው። አበሻ ግን አምስት ክፍል የሚሆን አለ እስረኞች ማለት ነው። ነዳራ ይባላል። እዛ ውስጥ አስገቡኝ ማለት ነው። ተፈትሼ እንደዚህ እግርሽን ክፈቺ ትባያለሽ ምናምን በጣም ያስፈራ ፍተሻ አለ። ፈትሸውኝ አስገቡኝ እና ስገባ በምንድን ነው የገባሽው? ለካ ይጠያየቃሉ። ሰው አዲስ ሲገባ በምንድን ነው የገባሽው? ምን አድርገሽ ነው የገባሽው? ምናምን ሲል ሰው ሞተዋል እና በቃ ነብሰ ገዳይ ተደረግኩ ማለት ነው። ነብሰ ገዳይ ተደረግኩ እና የት እንደምቀመጥም የት እንደምሆንም የት እንደምተኝ ማንም አይነግርሽም። ትለቀቂያለሽ። ያዘነልሽ ሰው መኝታ ምናምን ይሰጥሻል ምናምን። በጣም ከባድ እስር ቤት ነው ብሬማን سجن። እና corner ላይ ተቀመጥኩ ሄጄ፣ በቃ ጥግ ላይ ሄጄ ቁጭ አልኩ። እና በቃ ያወራሉ አበሾቹ ምናምን፣ ማንም ሊቀርበኝ ፈራኝ። እና በቃ በቃ አልኩ። በቃ ተዘጋ። እዛ እስር ቤት ገባ። ማን ነው ለእኔ ተከራክሮ ከዛ የሚያወጣኝ? እና አለቀስኩ። ትለምጂዋለሽ ምናምን አሉኝ እዛ የታሰሩ፣ ትለምጂዋለሽ አይዞሽ ምናምንና እውነትም የሚሰጠው ይሄ apple ኡ ምግቡ ምናምን መድኃኒት ይደረግበታል እና ተኛለሁ ማለት ነው። ልክ ራሴን ሳግም ጮህ ነበረ፣ በጣም አለቅስ ነበር ምናምን። ከዛ የሆነ ቀን ስሜ ተጠራ ማለት ነው። የተያዙት ሰዎች አንዳንድ እየተባሉ የሉም ማለት የሉም፣ ከኔ ጋር ማንም የለም። እኔ ብቻዬን ነኝ። እኔ በቃ ብቻዬን ነኝ እዛ ውስጥ። እና ስሜ ተጠራና ሄድኩ ማለት ነው። ቀጥታ እየነዱኝ የት ነው የወሰዱኝ? ዝንዛና የሚባል አለ ማሰቃያ ቦታ፣ የተለየ እስር ቤት ነው አቡዬ። አንድ ወር ከ8 ቀን ነው እዛ ውስጥ የቆየሁት። የተለየ ጉድጓድ ነው፣ የተለየ ጨለማ ነው። እና ከስቃዩ፣ ከዱላው፣ ከአሳለፍኩት ነገር ከምናምን እዛ ጉድጓድ ውስጥ ያሳለፍኩት ስቃይ በጣም ከባድ ነው።
ጉድጓድ ውስጥ ማለት እንዴት ነው? Imagine እንድናደርገው ሳይለን እስኪ።
አሁን የኔ ክፍል ነው አይደል? እዚህ ክፍል ውስጥ ሌላ አለ የምትገቢበት፣ shutter ነው ብረት፣ ምግብ እንዲህ ነው የሚወረውሩልሽ። እዛ ውስጥ አስገቡኝ እና ማሰቃያ
ሙንፈሪዳ ማለት ነው። ሙንፈሪዳ ለብቻሽ አንቺ ብቻሽ ዝንዛና። Okay።
እና ብሬማን سجن ውስጥ ዝንዛና።
ብቻሽን ነው ግን የሚያወራሽ የለም። በቃ ብቻሽን።
ቀዳዳም የለም ሀቡዬ። እና ክፍሏ በጣም ጥቂጥዬ ናት። ሬሳ መቃብር አይተሻል? ሊሾ እንደዛ ሊሾ አለ። ለምናቸው እንደሆነ ግን አላውቅም። ሊሾ አለ እንደዚህ እና እቆም መቆም ነው በቃ፣ መተኛትም የለም። ደግሞ ራስሽ እንዳታጠፊ ትርፍ ልብስ ይወሰዳል። ይቺ ቶብ አለች እስር ቤት ውስጥ ገቢ የሚሰጥ፣ እሱን ነው። ሻርቤ እንኳን የለኝም። እሱን ነው።
ራስሽ እንዳትታነቂበት ነው።
እና ስትገባ ክፍሉ እንትን ይሄ በድንጋይ ጽሁፍ ተጽፏል። የስቃይ ቦታ ነው ታውቂያለሽ። ጽሁፍ በጣም የተጫጫረ ጽሁፍ፣ ይሄ አስፈሪ ነው እውነት፣ በጣም አስፈሪ ቦታ ነው።
ማለት አመት ከ8 ቀን፣ ወር ከ8 ቀን እዛ ቦታ ላይ ሳልተኛ ነው ቆሜ ወር ከ8 ቀን እያልሽኝ ነው? አልገባኝም።
መተኛት ሳይ በቃ እንትን ነው፣ እንዲህ ብለሽ የምተኝ ሳይሆን ቆም ነበረ። ሲጀምር መች እንደሚነጋ መች እንደሚጨልም አላውቅም።
አታውቂማ፣ ጨለማ ነው እዛ ራሱ።
እና አይጥ ምናምን ራሱ እንትን ይላል ይመጣል። እዛ ውስጥ ራሴን ለማጥፋት እጋጭ ነበር ከግድግዳ ጋር፣ ደም ፈሶኝ እንድሞት ማለት ነው። በጣም ነው የሚጨንቀው። ትጮያለሽ፣ ማንም አይሰማሽ። ብታለቅሽ ማንም አይሰማሽም። እና ምግብ ሰዓት ምግብ የምትወረውርልኝ እንትን አለች፣ ፖሊስ አለች። በቃ ከእሷ ውጭ እጇን ነው የማየው እሷን። እና ውሃ የምጠጣበት የ2 ሊትር ሃይላንድ አለ። እሱን ሁሉ በጥርሴ እንትን ብዬ ራሴን ለመቁረጥ ሞክሬ ነበር። ግን ይሄ እጄ አልታዘዛለኝ። ይሄ እጄ ራሴን ለማረድ በጣም ከባድ ነው እና በቃ ደምቼ መሞት ነው የምፈልገው። ምክንያቱም በጣም አስቀያሚውን ጊዜ ያሳለፍኩት እዛ ጉድጓድ ውስጥ ነው እና የወር አበባ የመጣ እዛ ውስጥ በጣም አስቀያሚ አስቀያሚ ሽታ መጣ። በቃ ሰውነቴ እየተቀየረ መጣ እና መታጠብ የለም አስቢው። በቃ መጮህ ነው ያኔ ሌላ ይሄን እየወጣው መጮህ ነው እና እየሸተትኩ መጣ የእውነት።
ውሃ አላ ውሃ ጠጪ፣ አይዞሽ።
እሱኛው ስቃይ በቃ አረሳው። እሱ ነው የሚያመኝ እስካሁንና ለራሴ ሸተኝ ነበር ጠረን የእውነት። እየቆሸሽኩ መጣው እየቆሸሽኩ በቃ እኔ ሞቴን ነው የተመኘሁት። ይሄ ለመጋጨትም አቅም አጣው። በቃ ዛልኩ። ሰውነቴ እየገረሳው እየከሳው እየገረጣው መጣሁና በሬ ላይ፣ የክፍሉ በር ላይ በፓርከር ስወጣ አይቼዋለሁ። ምን እንደሚል አላውቅም፣ በአረብኛ ነው ግን ነፍሰ ገዳይ የገባሁበት ቀን የምወጣበት ቀን ዜግነቴ ስሜ ተጽፏል በፓርከር በሩ ላይ። እና ዋናው እስር ቤቱ ሲተላለፉ ያዩታል።
አረበኛ የሚያነቡ አረቦች ምናምን አበሾች አሉና ድምፃቸው ይሰማኛል ሲወጡ ወይ ምናምን። ይሄ ውካታ አለ አቡዬ፣ ዱላ አለ፣ መገረፍ 50 50 ዱላ አለ። የሳውዲ እስር ቤት የምታውቁ ጠዋት ጠዋት እልቅሻ ያለበት ቦታ ነው የእውነት። እኔ እንደዚህ አይነት እስር ቤት በፊልም አይቻላል።
Maybe ግርፊያ ያለው ነፍሰ ገዳዮች፣ ይቅርታ ይሄንን ቃል፣ ነፍሰ ገዳዮች የሚታሰሩበት ቦታ ብቻ ይሆናል ግርፊያ ያለው። አንቺ ደግሞ የታሰርሽው ነፍሰ ገዳዮች የሚታሰሩበት ቦታ ነው እንጂ ሌላ እንደዚህ የጠፉ የተያዙ ወደ ሀገር የሚላኩ አይገረፉም አይደል? በወንጀል የገቡ ብቻ ነው።
በመጠጥ ምናምን የተያዙት ይገረፋሉ። ጠዋት 50 50።
ጀሪማ ይባላል እኮ፣ በጀሪማ በወንጀል የተያዙ እንጂ ጠፍተው ወደ ሀገራቸው ለመሄድ እጅ የሰጡ ምናምን አይገረፉም ማለት።
እኔን አልገረፉኝም። እኔን አልገረፉኝም። ግን በዝሙት፣ በመጠጥ፣ ብቻ ባላስፈላጊ ነገር የተያዙ ሰዎች 50 50 ዱላ እና ይሄ የጩኸት ድምፅ ነው የምትሰሚው።
ሰው ሲገረፍ አዎ ያሳብዳል እሱ ራሱ።
ሳልነግርሽ ያለፍኩት አቡዬ፣ እዛ ነዳራ ውስጥ ዋናው እስር ቤት ውስጥ ክምችት ውስጥ እያለው ጠዋት ጠዋት ደሜን እየቀዱ ይወስዱ ነበር። ሁሌ በቃ ይጠሩኛል። በጣም በትልቅ ዕቃ ነው እሱ ራሱ አዝሎኛል። የእውነት ምግብ አለመብላት ይሄ ሰቆቃው ራሱ እና እዛ ጉድጓድ ውስጥ አንድ ወር ከ8 ቀን ማለት በር እንኳን ተቆልፎባቸው አልከፈት ሲል የሚጨንቀውን ጭንቀት አስቡት። እና በጣም አስቀያሚውን
እሺ፣ እዛ ጉድጓድ ውስጥ ብቻሽን በጨለማ ሲዘጉብሽ፣ ምግብ ራሱ እንደ ውሻ እንደዚህ ፖሊሷ መታ ብቻ በእጅ እየወረወረችልሽ ስትሄድ፣ ሽንት ቤት መጠቀሚያ ሰዓት ላይ እየመጡ አይወስዱሽም? በቀን አንዴ ምናምን?
አቡዬ በጣም የሚገርምሽ ቀዳዳ አለ። እኔ በኢየሱስ ስም ጨለማው ራሱ አይታይም። ቀዳዳ አለ ብቻ እንደ እውነት እውነት እኮ ነው የምላችሁ፣ በጌታ በኢየሱስ ቀዳዳ አለና ሽንት ቤቱ ጋር እንዲህ ጥንጥዬ ጥንጥዬ ቧንቧ አይታችኋል። መሬት እንደዚህ መሬት ላይ በቃ ጥንጥዬ ናት ቧንቧ። ሃይላንዱን እንኳን እንዲህ ለመቅዳት ሃይላንዱ እንትን አይ ጥንጥዬ ናት፣ ቀዳዳ አለ እንደ ሽንት ቤት ያሉት። የምሬን ነው የምላችሁ።
እዛው ስለዚህ እዛው ውስጥ ነው መጸዳጃ ቧንቧ። በቃ መውጣት የሚባል ነገር የለም ለአንቺ።
የለም።
ምግብ በቀን ስንቴ ታመጣልሽ ነበር ፖሊሷ?
አንዴ ነው የምትሰጠኝ። እሱንም አልበላም፣ አይበላልኝም።
እሺ፣ መብራት የለውም ክፍሉ?
አቡዬ ምንም የለም።
ምን ብርሃን ማለት ወይ መስኮት የፀሐይ ብርሃን ምንም አይገባም?
የለም። የሆነ ብቻ ቀዳዳ ነበር ይመስለኛል፣ ግን I don't know ወፎች ይሁን ምን ብቻ ተዘግቷል፣ ተዘግቷል እና የሆነ ጭላንጭል ይታኛል፣ ግን ምንም ምንም አልካ ምንም ቀዳዳ ምናምን የለም። ግድግዳ ነው፣ አራት ግድግዳ በቃ። እና መሀል ላይ ሊሾ ነገር አለ፣ ይሄ መቃብር የሚመስል በቃ ሌላ ምንም የለም። አንድ ጊዜ እንደውም ምግብ ልሰጠኝ ስትል ፖሊሷ ኤርትራዊ ናት፣ እዛው ሀገር ፖሊስ አድርገዋት እጇን እንዲህ ያዤ ነከስኳት። በቃ ጨንቆኝ ማለት ነው። እና ስቃዩን ያሳለፍኩት እዛ ጉድጓድ ውስጥ ነው የተሰቃየሁት። በጣም አስቀያሚ ስቃይ፣ ሴት ልጅ ላይ ሊደርስ የማይገባ ስቃይ የተሰቃየሁት እዛ ውስጥ ነው። እና ጽፈውት ነበረ ስሜን፣ ዜግነቴን፣ የገባሁበትን ወንጀል በፓርከር ተጽፏል በሩ ላይ። እና አበሾቹ አብደላ ከሰልማን በፊት የነበረው ንጉስ ታስታውሱ እንደሆነ ያን ዓመት ነው የሞተው እና እሱ ታሞ ራህማ የሚባል ነገር አላቸው። እስር ቤት፣ ሆስፒታል ምናምን እየሄዱ ይጠይቃሉ። ልብስ ይሰጣል። ብዙ ዓመት የታሰረ ፍርዱ ይቀንስለታል ምናምን ረመዳን ላይ እና እንደዚህ ንጉስ ያው ትልቅ አሚር ምናምን ሲታመም እንደዚህ ነገር ያደርጋሉ እና እንደዛ ሊያደርግ እንግዲህ ከአሚሩ ቤተሰብ የመጣ ሰው ይመጣል ያን ቀንና ከወጣ በኋላ ነው ይሄን ሁሉ ነገር የተነገረኝ። እና አበሾቹ ምን ብለው ይጮሃሉ? ኡበይ ኡበይ ኡበይ፣ አበሻ ነሽ ዝንዛና ውስጥ ያለሽው ዛሬ ጩይ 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 ምናምን የሚል ድምፅ ይሰማኛል። በጣም በትንሹ ነው የሚሰማኝ። ኡበይ አበሻ ነሽ ኡበይ እና ተሰማኝ። ከጎኔ አንድ እስራኤላዊት ታስራለች። በምን ምክንያት እንደሆነ እንዳላውቅም እስራኤላዊት አለች እና በራሷ ቋንቋ እሷም ትጮኻለች፣ የእሷም ድምፅ ይሰማኛል። እና በድንገት እስር ቤቱ ጸጥ አለ፣ ጸጥ አለ እስር ቤቱ። ያ ሁሉ ጩኸት፣ ሁሉም እስረኛ ወደ ክፍሉ ገብቶ ታጉሮ ተዘጋጋ ማለት ጸጥ አለ። ይሄ የሚመጣው ሰው የተባለው መጥቷል ማለት ነው። እና ተስፋ ታውቂያለሽ፣ በቃ እኔን ይዞ ሊወጣ የመጣ ነው የመሰለኝ፣ ለእኔ ብቻ የመጣ ነው የመሰለኝ።
ታውቂያለሽ፣ ስለተጨነቅኩ ምንም ምርጫ የለኝም። ያለኝ አማራጭ እሱን ማሰብ ነው። እና በሃይላንድ እዛ ቤት ውስጥ እንትን ውስጥ በሰጡኝ በምጠጣበት ውሃ በምጠጣበት ሃይላንድ እየደበደብኩ ጮኻለሁ። በጣም መጮህ ጀመርኩ። በቃ ይደክመኛል፣ ግን ጮኻለሁ። ትንፋሽ ጉሮሬ ሁሉ ደርቋል። እና የበር ድምፅ ሰማሁ። በሩ ተከፈተ። ምሳ ሊመጣልኝ ሁሌ ድምፁን ስሰማ ሰው እንደገባ አውቃለሁ። ድምፁ ይሰማል የበሩና በሩ ተከፈተ እና ገባ። መሽተቴን ያወቅኩት ያኔ ነው። መቆሸሼን ያወቅኩት። ሰውየው በጣም ጠረኑ፣ በጣም ጠረኑ ደስ ይላል እና የእኔ መሽተት ያኔ ገነነብኝ፣ የእኔ መቆሸሽ እና አስከፍቶ ገባ። ምንም አላለም። ማቡዬ እውነት መልአክ ነው ለእኔ። ለአያቴ ስነግረው እንዲህ ብዬ ገብርኤልን እየለመንኩት ነበር። ገብርኤል ነው የመጣልሽ አለኝ እና አየኝና አለቀሰ። ክፉዎች እንዳሉ በጣም መልካም ሰዎች አሉ። በእውነት እውነት አያቀኝም። ምንም ታሪኬን የሚያውቀው ነገር የለም። ምናልባት አንብቦ ሊሆን ይችላል። ሲያየኝ አለቀሰ። እኔ ቋንቋ አላውቅም፣ ላስረዳው አልችልም። እኔም እያየሁት አለቀስኩ። በምን ቋንቋ ላስረዳው እችላለሁ? እንዴት ስክትክት አድርጌ አወራለታለሁ? እና ያለኝ አማራጭ ማልቀስ፣ አይን አይኑን እያየሁ ማልቀስ ነው። እውነት አይ አለቀሰ። በቃ ትቶኝ ሄደ ማለት ነው። ያንኑ ቀን መለፏን ይውላት ብሎ ነው የሄደው። ያንኑ ቀን ይሄ እንግዲህ ከእግዚአብሔር የተነሳ ነው እንጂ በእኔ መጋጋጥ በጠበቃ በምን አይደለም፣ በዘመድ ምናምን አይደለም። እና እሱ ከሄደ በኋላ ያው ነገሮች ከተረጋጉ በኋላ አስወጡኝ ማለት ነው። በ1 ወር ከ8 ቀኔ ስወጣ መሄድ አልችልም ነበረ። አይኔ ብርሃን ማየት አይችልም ነበረ። አባያ እንኳን የለኝም። እቺ ምግብ የምትሰጠኝ ኤርትራዊ ፖሊስ ሰጠችኝ፣ ሻርፕና አባያዋን ሰጠችኝ እና አይኔን አሰሩልኝ። ብርሃኑን ማየት አልቻልኩም፣ መግለጥ አልቻልኩም አይኔን እና አይኔን ሸፍነውኝ እንዲህ መቆም አልቻልኩም። እግሬ ይብረከረክ ነበር እና ተስፋ ግን ነበረኝ። ትውጣ ብሏቸው ነው በቃ ትውጣ ተብዬ ነው በቃ ልፈታ ነው። ተስፋ ታደርጊያለሽ አይደል? ምንም ስላላደረግኩ እንደዛ ነው የማስበው። ገዳይ በሆን እኮ በቃ አምናለሁ፣ ግን ተስፋ አልቆረጥኩም እግዚአብሔር ላይ እና ያበረታኝን በእርግጥ እግዚአብሔር ነው። ያን ሁሉ ነገር አልፌ በቃ ወጣሁ በ1 ወር ከ8 ቀኔና ወሰዱኝ።
1 ወር ከ8 ቀን ሜርሲ ዝንዛና ውስጥ ጨለማ ቤት ብቻሽን የተዘጋብሽ ነው። 1 ወር ከ8 ቀን፣ 1 ወር ከ8 ቀን ከጨለማ ቤት ስትወጪ ነው አይንሽ ብርሃንን መቋቋም ያቃተው አይደል?
አልቻልኩም። አዎ፣ በሻርብ አስረው ይዘውኝ ሄዱ።
Okay። ከ1 ወር ከ8 ቀኑ በፊት ደግሞ normal እስር ቤት ውስጥ ከኢትዮጵያኖች ጋር ስንት ጊዜ ነው የቆየው?
ነዳራ ይባላል። ነዳራ ይባላል።
ነዛራ ውስጥ ስንት ቀን ነው የቆየው?
ላይ ሀቡዬ 3 ወር ከ8 ቀን ነው እዛ እስር ቤት ውስጥ ያሳለፈው።
Okay፣ 2 ወር ነዛራ፣ 1 ወር ከ8 ቀን ደግሞ ዝንዛና ውስጥ።
አዎ፣ እና አስወጥተውኝ ወዴት ነው የወሰዱኝ? ማህከማ። እና ምንም ስላልቻልኩ ቢጠይቁኝም ምን ቢሉኝ መመለስ ስላልቻልኩ ከቆንጽላ የሚያወራልኝ ሰው መጣ እና አባያ ምናምን የሰው አባያ ነው ለብሼ የሄድኩት። ያው አባያ መልበስ ስላለብሽ ሰው በጣም ነው ደስ ያለኝ። ሁለተኛ ተስፋ አገኘው። ምክንያቱም ሀበሻ ነው ይነግርልኛል ውስጥ ያለውን ነገር በቃ ቋመጥኩ ልነግረው ማለት በቃ ይነግርልኛል እሱ ምክንያቱም አስተርጓሚ ነው። እና እንደመጣ ምንም አላለኝም ሀቡዬ ምንም። እናንተ የተረገማችሁ ከሀገራችሁ ልትሰሩ ትመጡና እዚህ ትባልጋላችሁ፣ ቆሻሻ አለኝ። ቃሉን መጠቀም አልፈልግም። የሰደበኝን ስድብ ተፋብኝ። የእውነት እንደ በግ ነው የሚያርዱሽ አለኝ። እግዚአብሔርን እንደ በግ ነው እንዲህ እንደ በግ ነው የሚያርዱሽ አለኝ። ሞትኩ በቃ ያን ሰዓት ሞትኩ። በቃ ተስፋዬ ነው አልኩ። ለምን ተውከኝ እግዚአብሔር? ማለት ምንድን ነው የሰራሁት ኃጢአት?
ማለት ሳይሰማሽ፣ ገና ሳይሰማሽ ወንጀሉን ፈጽሚ አትፈጽሚ ሳያውቅ ቀጥታ ጃጅ አደረገሽ።
እሱ ፊት ለፊቴ ነው፣ እዚህ ፊት ለፊት ላይ አለ እዚህ የተቀመጠ ሰው እዚህ ጋር እንደዛ አለኝ። በጣም አጸያፊ ቃል ነው የተናገረኝ። ቃሉን መጠቀም አልፈልግም እና እንደ በግ ነው የሚያርዱሽ ሲለኝ ሞትኩ። በቃ ዘጋው። በቃ መትረፍ የለም፣ እግዚአብሔርም ተውከኝ አልኩ። አንድ እሱ ነው ያለኝ እድል የሚነግርልኝ የልቤን እና በቃ ዝም አልኩ፣ ዝም አልኩ። የሚገርምሽ ደም የሚወስዱ የነበረው አብራው
ስሙ ማን ነው? ለምን ስሙን አጠቅሽ? እንደዚህ ያደረገ
ሀቡዬ ጌታን ስሙን አላውቅም፣ ግን ቆይ አወራሻለሁ የሆነውን። እና ደሜን የሚወስዱ የነበረው ለካ አብሬው ተኝቼ ከሰውየው ጋር ያው ራቁቱን ምናምን ስለተገኘ አርግዤ መስሏቸው ነው። አበሾቹ እንደዛ ነው ያሉኝ፣ አርግዘሽ መስሏቸው ነው። ደሜ በጣም ነበር የሚወስዱት፣ ደሜ ሊመረምሩ፣ እርጉዝ ከሆንክ ያው ልጁ ስወልድ ወስደው ዜጋቸው ነው፣ እኔ ልገደል ማለት ነው። እና በቃ ተስፋ ቆረጥኩ። ሊተረጉም የመጣውም ሰውዬ እንዲህ ካለኝ ማን ነው የሚያምነኝ? በምን ቋንቋ አስረድቼ ነው የምታመነው?
የገዛ ዜጋዬ ካላመነኝ እንዴት እነሱ ያምኑኛል ብለሽ አሰብሽ?
አዎ፣ እና ኧረ ጭራሽ በቃ ዘጋዋል። ያኔ ሞትኩ በቃ። ተስፋዬን አብርቶት ነበረ ያኛው ሰው፣ የራሴው የሆነ ሰው በቃ አቅፎኝ አይዞሽ ምናምን የሚለኝ መስሎኝ ነበር። እንደዛ ነበር የጠበቅኩት። ምክንያቱም አስቢ፣ ከጨለማ ቤት የወጣሁት ደግሞ የራእይ ቃልሽን ለእሱ ነገርሽ እሱ ይናገርልኛል ብለሽ ያሰብሽው ሰው ሰበረኝ እና በጣም በቃ አለቀስኩ። 2 ቀን ነው በደንብ ያለቀስኩት። ያን ቀንና የመሞቻ እንደምሞት ሳረጋግጥ በቃ ምንም በቃ ያን ቀን በደንብ አለቀስኩ። በቃ አለፈ አልኩ። የኔ ነገር በቃ አለቀ አልኩና
ማለት ከዛ ቀን በፊት፣ እሱ ከመምጣቱ በፊት እስር ቤት ውስጥ ኢትዮጵያኖች ሳውዲ ላይ ሰው የገደለ ሰው እንደሚገደል አልነገሩሽም?
ይነግሩኛል ሀቡዬ። እንደውም እኮ ቆይ እነግርሻለሁ። እኔ በቃ እየተዘጋጀው ነው። ደግሞ በዛ ሰዓት የዛሬ 13 ዓመት የገዳይ እንደተያዘ ይገደላል። ይህን ማስረጃ አጡ ለመግደል፣ እኔን ማስረጃ የላቸውም። እና ይሄ ሰው ምን አለ፣ እዛ የተቀመጠው ሰው ምናል፣ በዝሙትና በግድያ ነው ወንጀሌ እና ለዛ ነው የሚወስዱት ደሜን፣ አብሬው ተኝቼ እንደዛ እንደዛ ነው የመሰለ። ምክንያቱም ቀጥታ እሱም እንደዛ ነው ያለኝ። ይሄ ከቆንጽላ የመጣው በጣም አጸያፊ ነገር ነው ያለኝ እና
ሰውየው በራቁቱ ሞቶ ስለተገኘ ያው አንቺ